ነሐሴ 11 2011 ዓ.ም የአክሲዮን ሽያጩን የጀመረው የአማራ ባንክ አክሲዮን ማህበር ለመጨረሻ ጊዜ አክሲዮን ሽያጩን እስከ የካቲት 30 አራዘመ። 4.1 ቢሊዮን ብር ያስፈረመው ባንኩ እስካሁን ከ3 ቢሊዮን በላይ ብር መሰብሰቡንና 70 ሺህ ሰዎች የአክሲዮን ባለቤት መሆናቸውን አደራጅ ኮሚቴው በሰጠው መግለጫ አስታውቋል። መግለጫውን የተከታተለው በለጠ ታረቀኝ ነው፣ እንደሚከተለው ይቀርባል።
በምስረታ ላይ የሚገኘው የአማራ ባንክ አክሲዮን ማህበር የአክሲዮን ሽያጩን እስከ ታህሳስ 30 እንደሚያጠናቅቅ ታቅዶ የነበረ ቢሆንም፣ ጠንካራ የገንዘብ አቅም ለመፍጠርና በተለያዩ ምክንያቶች በአክሲዮን ግዢው መሳተፍ ያልቻሉ ሰዎችን ለማሳተፍ ለመጨረሻ ጊዜ ለ2 ወራት ማራዘሙን የባንኩ አደራጅ ኮሚቴ ሰብሳቢ አቶ መላኩ ፈንታ ገልጸዋል።
ወደ 4.1 ቢሊዮን ብር ተፈርሟል። ከዚህ ውስጥ የተከፈለው 3 ቢሊዮን ብር የተከፈለ ገንዘብ ደርሷል። ስለዚህ በሀገሪቱ ሕግ መሰረት እንግዲህ ባንክ ለመመስረት የሚያስፈልገውን requirement ካሟላን ቆይተናል። በቅርቡ የክልሉ አመራሮች እኔም ባለሁበት በውጭ ሀገር በአሜሪካ እንቅስቃሴ አድርገን ነበር። ከእንቅስቃሴው አንዱ ስለ አማራ ባንክ የማሳወቅ፣ የአማራ ባንክ ተሳትፏቸው እንዲያድግ የማድረግ ነበር። በዚህ ሂደት የደረስንባቸውም ሆነ ያልደረስንባቸው አካባቢዎች የመግዛት ፍላጎታቸው በከፍተኛ ሁኔታ የተነሳሳ ነው። መነሳሳቱም የባለቤትነት ስሜቱን በመስራችነት recognize እንዲደረጉ ሁሉም ይፈልጋሉ። ይህንንም እንግዲህ የምናራዝመው በቅርቡ እንደምታውቁት ትውልደ ኢትዮጵያውያን ሆነው የውጭ ዜግነት የወሰዱ በፋይናንስ ሴክተሩ እንዲሰማሩ ሕጉ ይፈቅዳል። ነገር ግን ዝርዝር የአፈጻጸም መመሪያዎች አልወጡም። ስለዚህ መመሪያውን ጠብቀን መመሪያው እንደወጣ በሽያጩ እንዲሳተፉ ለማድረግ reasonable የሆነ ጊዜ መስጠት አስፈላጊ ሆኖ ስላገኘነው ነው አንደኛው ለማራዘም እንትን ያለን። ሁለተኛው ምክንያት እስካሁን ቅድም የገለጽኩት እንዳያችሁት አብዛኛው ህብረተሰብ ገዝቷል። ወደ corporate ደረጃ ያሉ ትልልቅ ባለሀብቶችም ሌሎችም በዚሁ ሂደት እንዲሳተፉ ይፈልጋል። ይህንንም በተመለከተ በአማራ ክልል ባሉ ዞኖች፣ በአዲስ አበባም ከባለሀብቶቹ ጋር ውይይት አድርገናል። እነሱም ለመግዛት ዝግጁ ፈቃደኛ ናቸው። ነገር ግን ጊዜ ይሰጠን ከ liquidity አንጻር የሚያነሱት ጥያቄ አለ።
የአማራ ባንክ አክሲዮን ማህበር ፕሮጀክት ማናጀር ወይዘሮ መሰንበት ሸንቁጤ በበኩላቸው ባንኩ በአጭር ጊዜ ውጤታማ የሆነና በሀገር እድገት ላይ ታላቅ አስተዋጽኦ ማበርከት እንደሚችል ገልጸው በባንኩ የምስረታ ሂደት ሁሉም ተሳታፊ መሆን እንዳለበት ገልጸዋል።
ሁሉም ህብረተሰብ የሚፈልገው ለማደግ በሚያደርገው ጉዞ ስንወለድ ገንዘብ ይዘን አንወለድም፣ ወይ በውርስ ነው ወይም ደግሞ ባንክ ነው መኖር ያለበት። ስለዚህ በዚህ ትልቅ አቅም ሊፈጥር የሚችል መሆኑንና ይህንን በምስረታ ላይ በሂደቱ ላይ አደራጁ በከፍተኛ ስኬታማ የሆነበት እስካሁን ድረስ I think 4 ወራችን እስከ ከ August ጀምሮ በ4 ወር ነው እዚህ የደረስነው። ስለዚህ ትልቅ ስራ እየተሰራ መሆኑንም ለመግለጽ ፈልጌ ነው።
እንደ አቶ መላኩ ማብራሪያ ባንኩ የአክሲዮን ሽያጩን በ2 ወራት ውስጥ ካጠናቀቀ በኋላ ህጋዊ ሂደቶችን በመከተል ስራዎች ሲጠናቀቁ ወደ ስራ እንደሚገባ ነው የገለጹት።
የ share መሸጫው ጊዜ ለመጨረሻ ጊዜ እስከ የካቲት 30 ነው። በህጉ መሰረት መጋቢት አጋማሽ ድረስ ባሉት ደግሞ ጠቅላላ ጉባኤው እናካሄዳለን። ከዛ በኋላ ቦርዱን አስመርጠን ለብሔራዊ ባንክ እናሳውቃለን። Then ወይዘሮ መሰንበት እንዳለችው እንግዲህ የተሻለ ባንክ ይዘን እንምጣ ካልን ይህ የተሻለ ባንክ ምን challenge ኦች ሊኖሩት ይችላሉ የሚለውን ይህን challenge ከወዲሁ ለመወጣት ወደፊት ለሚመጣው ኃይል ልናዘጋጃቸው የሚገባ ጊዜውን ሊያሳጥሩ የሚችሉ ነገሮችን exercise ኦች እያደረግን ነው።
ከየካቲት 30 በኋላ የአክሲዮን ሽያጩ እንደማይራዘም የገለጸው አደራጅ ኮሚቴው መስራች አባል መሆን የሚፈልግ አካል ሁሉ ጊዜውን መጠቀም እንዳለበትም ጥሪ አቅርቧል።
ኢትዮ ቴሌኮም በቴሌኮም መስመሮችና መሰረተ ልማቶች ላይ በሚደርስበት ዝርፊያ ምክንያት ባለፉት 6 ወራት ብቻ 100 ሚሊዮን ብር ማጣቱን አስታወቀ። በቴሌኮም መሰረተ ልማቶች ላይ እየደረሰ ያለውን ጉዳት አስመልክቶ ኢትዮ ቴሌኮም ከባለድርሻ አካላት ጋር ምክክር አካሂዷል። አንዱ አለምና ተጨማሪ አለው።
በአሁኑ የቴክኖሎጂ ዘመን ላይ ቀዳሚው ዓለም አቀፍ መወዳደሪያ የቴሌኮም ዘርፍ ነው። በዚህ የቴሌኮም የሀገሪቱ ሀብት ላይ ግን ከፍተኛ ዘረፋና ጉዳት እየደረሰ መሆኑ ያሳሰበው ኢትዮ ቴሌኮም ከሚመለከታቸው ባለድርሻ አካላት ጋር ምክክር አድርጓል። በዚህ መድረክ ላይም ንግግር ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚዋ ወይዘሪት ፍሬህይወት ታምሩ ይህን የልማት ድርጅት ለመጠበቅ ከ18 ሺህ በላይ የጥበቃ ሰራተኞች መቀጠራቸው የዝርፊያው አደገኛነት ማሳያ ብቻ ሳይሆን የሀገሪቱ ሀብት ሆን ብሎ ስለመዘረፉ ማሳያ ነው ይላሉ።
አስቡት፣ በምን አይነት በማስጠበቅ ስልት ነው ልናስጠብቅ የምንችለው? የቴሌኮም መሰረተ ልማትንስ ከማን ነው እየጠበቅን ነው ያለ ነው?
ከራሳችን ሰው ከራሱ እንዴት ይሰርቃል? የራሱን ንብረትስ እንዴት ያቃጥላል? እንዴትስ ያወድማል? በሌላ ጎኑ ደግሞ ጥራት ያለው አገልግሎት እንጠይቃለን። ዛሬ ለምን? በነገራችን ላይ ኢትዮ ቴሌኮም 18,600 የጥበቃ አካላት አሉት። እነዚህ የተሰማሩት የመሰረተ ልማቱን ጥበቃ ላይ ነው። Throughout the country ወደ 7100 የሚሆኑ BTS ኦች አሉን። እነዛ ሁሉ በጥበቃ ነው ደህንነታቸውን ለማረጋገጥ የተሞከረ ያለው። ከማን ነው እነዚህ መሰረተ ልማት ከራሳችን ነው ወይ በጠመንጃ የምንጠብቃቸው?
126 ዓመት ዕድሜ ያለው ኢትዮ ቴሌኮም በሀገሪቱ ውስጥ የ22,000 ኪሎ ሜትር የፋይበር ገመድ ዝርጋታ ያለው ሲሆን በዚህና በመዳብ መስመር ላይ የሚደርሰው አደጋ በተከታታይ ዓመታት እየተባባሰ ሲሆን ባለፉት 6 ወራት ብቻ 100 ሚሊዮን ብር የሚያወጣ ንብረት ድርጅቱ አጥቷል ሲሉ ዋና ስራ አስፈጻሚዋ ይናገራሉ።
በ2012 ብቻ በቴሌኮም መሰረተ ልማት ላይ ወደ 547 የሚሆኑ አደጋዎች ደርሰዋል። ይህም አደጋ በገንዘብ ሲሰላ በኢትዮጵያ ብር ወደ 100 ሚሊዮን ይሆናል። ይሄ ማለት በተዘዋዋሪ ያለውን ተጽዕኖ በገንዘብ ሳናሰላ ማለት ነው። በየጊዜው ግን ለ20 ዓመት 30 ዓመት እንዲያገለግሉ የተዘረጉ ፋይበር ኬብሎች የተቆረጡ እነሱን መጠገን እየደረሰ ያለው ጉዳት ባደረግነው ጥናት ከፍተኛውን ቁጥር የሚይዘው ሆን ተብሎ የሚደረገው ነው፣ በሰው ሰራሽ የሚደረገው ማለት ነው።
43.6 ሚሊዮን የሞባይል ደንበኞች ያሉት ኢትዮ ቴሌኮም ዘረፋው ባይካሄድ ኖሮ 58 ሺህ ዜጎችን ተጨማሪ አገልግሎት መስጠት ይችል ነበር ይላሉ የድርጅቱ የስትራቴጂ planning ና performance analysis ስራ አስኪያጅ አቶ ሰለሞን መኮንን።
በሞባይል 43.68 ሚሊዮን ደንበኞች አሉን። በመደበኛ ስልክ ላይ 1.2 ሚሊዮን አካባቢ ደንበኞች አሉን። እንዲሁም በ data ና ኢንተርኔት ተጠቃሚዎች ደግሞ 22.1 ሚሊዮን ደንበኞች አሉን ማለት ነው። ለመሆኑ ይሄ ገንዘብ ወደ ልማት ቢውል የሚገርማችሁ 25 ተጨማሪ የሞባይል ጣቢያዎችን መገንባት እንችል ነበረ፣ ያስችለን ነበረ። 25 የሞባይል ጣቢያዎችን መገንባት ካስቻለን ደግሞ ከ58 ሺህ በላይ አዳዲስ ደንበኞችን ተጠቃሚ ማድረግ እንችል ነበር እንደ ሀገር ማለት ነው።
ተሳታፊዎች በበኩላቸው ስርቆቶቹ ከተራ ዝርፊያ ያለፉ ስለመሆናቸው አመላካች ነገሮች እንዳሉ የጠቆሙ ሲሆን ዋና ስራ አስፈጻሚዋም ምላሽ ሰጥተዋል።
እናንተ መስሪያ ቤት ጋር ያሉ የሰራተኞች አሉ። እነዚህ ሰራተኞች አንድም በዲሲፕሊን በተለያየ መንገድ የተቀነሱ፣ ከመስሪያ ቤቱ የተገለሉ፣ ነገር ግን የመስሪያ ቤቱን አርማ ይዘው መታወቂያ whatever ይዘው የሚንቀሳቀሱ፣ ሁለተኛ እዛ ውስጥ ያሉ በስራ ላይ ያሉ አካላት፣ እነዚህ ሁለቱ ተዳምረው ውጪ ካለው ዘራፊ ጋር ተቀናጅተው የሚሰሩበት ሁኔታ አለ። ይሄ በግልጽ ተወስዶ መሰራት አለበት የሚል ሀሳብ ስላለኝ ነው።
በእውቀት የተመሩ አካላት የሚፈጽሟቸው ወንጀሎች ይሰፋሉ የሚለውን ነገር ማየት ይጠበቃል።
ይሄ ንብረት ለምንድን ነው የሚዘረፈው? ለምንድን ነው የሚወድመው? እውነት ገንዘብ ብቻ ለማግኘት ነው?
ምንጩን ማድረግ ካልተቻለ አሁንም በማዳበሪያ እየተጫነ ወደዛ አካል ላይ ሊሄድ የሚችልበት ሂደት ነው። ይህንን የሚገዛ አካል በተጠያቂነት ሊቀመጥ ይገባል ብዬ አስባለሁ።
ውስጣችሁን ፈትሹ በሚገባ። ይሄን የቤት ስራ እኔም እና ባልደረቦቼ የምንወስደውና የምንፈትሸው ነው። በነገራችን ላይ ፋይበር ተቆርጦ የሚሸጥ ሆኖ አይደለም፣ ምንም የሚጠቅመው ነገር የለም። ስለዚህ ብዙዎቻችሁ ያነሳችሁ ለኢኮኖሚ ፍጆታ አይመስለንም ያላችሁ ትክክል ናቸው። Copper ነው የሚሸጠው። የሚገዙት አካላትም መጠየቅ ያለባቸው ተገቢ ነው። እዛም ላይ እየተሰራ ነው ያለው ማለት ነው። ስለዚህ ፋይበሩ ላይ ግን አገልግሎት ማቋረጥ ተንኮል ተንኮል።
ይህ በየዓመቱ የሚጠፋውና የሚዘረፈው ሀብት ጥቅም ላይ ውሎ ቢሆን ኖሮ 40 ሺህ የመጀመሪያ ደረጃ ተማሪዎችን ማስተማር ይችል እንደነበር ተጠቁሟል።
በ1987 ዓ.ም የጸደቀውና በስራ ላይ የሚገኘው የኢትዮጵያ ሕገ መንግስት መግቢያ ላይ ለብሔር ብሔረሰቦችና ሕዝቦች ግልጽ ትርጉም ይዞ አለመነሳቱ የችግሩ ሁሉ መነሻ ነው ሲሉ የሕግ መምህርና ተመራማሪ አቶ አሮን ደጎል ገለጹ። በዚሁ ሕገ መንግስት ላይ በአንቀጽ 78ና 79 ላይ የተጠቀሰው የዳኝነት ነጻነት በተግባር ሲተረጎምም የፍርድ ቤቶችን ተቋማዊና ግለሰባዊ ነጻነት የሚነፍግ ነውም ብለዋል። በለጠ ታረቀኝ ተጨማሪ አለው።
በ1987 ዓ.ም የጸደቀውና አሁን በስራ ላይ የሚገኘው የኢትዮጵያ ህገ መንግስት ከመግቢያው ጀምሮ ችግሮች እንዳሉበትና መሻሻል ያስፈልገዋል የሚሉ ሀሳቦች በተለያዩ አካላት ሲሰነዘሩ ይስተዋላል። እንደ ችግር ከሚነሱት መካከልም በህገ መንግስቱ መግቢያ ላይ ለብሔሮች፣ ብሔረሰቦችና ህዝቦች ግልጽ ትርጉም ይዞ አለመነሳቱ የችግሮች ሁሉ መነሻ ነው ይላሉ የህግ መምህርና ተመራማሪ የሆኑት አቶ አሮን ደጎል።
Even የተባበሩት መንግስታት ቻርተር እንኳን "We the people of the United Nation"፣ እኛ የተባበሩት መንግስታት ህዝቦች ብሎ ነው የሚጀምረው፣ የዓለም ህዝቦች ማለት ነው። የኢትዮጵያው ግን ትንሽ ለየት ብሎ nation፣ nationality፣ people ወይም ደግሞ ብሔር፣ ብሔረሰብና ህዝብ። ብሔር ማን ነው? ብሔረሰብ ማን ነው? ህዝብ ማን ነው የሚለውን ነገር define ማድረግ ግን መቻል ነበረበት። በአንቀጽ 39 ንዑስ ቁጥር 5 ላይ ብሔር ብሔረሰብ ማለት ብሎ ለመተርጎም ይሞክራል። ግን ትርጉሙ ሌላ ትርጉም ያስፈልገዋል። ግልጽ አያደርግም። እሱ ራሱ ድፍን ያለ ነገር ነው። በዚህ ህገ መንግስት ውስጥ ብሔር ብሔረሰብ ህዝብ ማለት ከዚህ ቀጥሎ የተገለጸው ባህሪ የሚያሳይ ማህበረሰብ ነው ይላል። ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያላቸው አንድ፣ ሊግባቡበት የሚችሉበት የጋራ ቋንቋ ያላቸው ሁለት፣ የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ ሶስት፣ የስነ ልቦና አንድነት ያላቸውና በአብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው ይላል። የትኛው ብሔር ነው ይሄ? ለብሔር ነው የተሰጠው ይሄ definition? Nation ለሚለው፣ nationality ለሚለው ነው ወይስ people ለሚለው ነው?
አቶ አሩን እንደሚሉት በህገ መንግስቱ አንቀጽ 50 ንዑስ ቁጥር 3 ላይ የተጠቀሰው የስልጣን ክፍፍል ይዘት አንዱ የህገ መንግስቱ ችግር ማሳያ አድርገው ያነሳሉ።
የፌዴራሉ መንግስት ከፍተኛ የስልጣን አካል የፌዴራሉ መንግስት የህዝብ ተወካዮች ምክር ቤት ነው ይላል። በስልጣን ክፍፍል መርህ ከፍተኛ የስልጣን አካል የሚባል ነገር መኖር የለበትም። በእርግጥ በፓርላሜንታዊ ስርዓት በተለይ አሁን እንግሊዝን ስንመለከት የፓርላማው ፍጹም የሆነ የበላይነት ያለባት ሀገር ነው። ይሄ parliamentary supremacy የምንለው ማለት ነው። የእንግሊዝ ፓርላማ ማድረግ የማይችለው ምንም ነገር የለም። በቃ ፍጹማዊ ስልጣን፣ parliamentary supremacy ማለት ይሄ ነው፣ የፓርላማው የበላይነት። ወደ እኛ ሀገር ስንመጣ ሲጀመር የፓርላማ የበላይነት አይደለም እኛ የምንከተለው፣ የህገ መንግስት የበላይነት ነው የምንከተለው። በህገ መንግስታችን አንቀጽ 9 ንዑስ ቁጥር 1 ላይ እንደተቀመጠው ይህ ህገ መንግስት የህጎች ሁሉ የበላይ ነው ይላል። የህጎች ሁሉ የበላይ ነው ሲባል ምን ማለት ነው? ፓርላማ የሚያወጣቸውም ህጎች ከህገ መንግስቱ በታች ናቸው ማለት ነው። Constitutional supremacy ነው የምንከተለው። በዲሞክራሲያዊ ማዕከላዊነት ሰበብ ወይም democratic centralism ወይም ደግሞ ቅድም ያልናት people's democracy የምንለው concept ደግሞ ወዴት ይሄዳል? ወደ ማዕከላዊ ኮሚቴ ደግሞ ይሄዳል። እያነሰ እያነሰ እየሄደ ነው። እየጠበበ እየጠበበ እየሄደ ነው። ማዕከላዊ ኮሚቴው ደግሞ ወደ ፖሊት ቢሮ ስልጣኑን ያስረክባል። ፖሊት ቢሮ ስልጣኑን ይረከባል። ፖሊት ቢሮ ደግሞ ወደ አንድ ወደ ትንሽዬ ቡድን ወይም ደግሞ ወደ አንድ ግለሰብ ስልጣኑን ያስረክባል። ከፍተኛው የስልጣን አካል የሚለው ነገር ዞሮ ዞሮ ችግር ነው የሚያስከትለው። ዞሮ ዞሮ ወደ ማን ተገዥነት ያመጣናል? ወደ ፓርቲ ተገዥነት ያመጣናል። ስለዚህ ከፍተኛ የስልጣን አካል የሚባል ነገር መኖር የለበትም።
ህገ መንግስቱ በአንቀጽ 78ና 79 ነጻ የዳኝነት አካል መቋቋሙን በተመለከተ በስፋት ያትታል። የህግ ምሁሩ አቶ አሩን እንደሚሉት ህገ መንግስቱ የፍርድ ቤቶችን ተቋማዊና ግለሰባዊ ነጻነት የሚነፍግና የሚጋፋ መሆኑ ሌላኛው የህገ መንግስቱ መሰረታዊ ችግር መሆኑን ማሳያዎችን በማንሳት ያስረዳሉ።
መዋቅራዊ ወይም ተቋማዊ ነጻነት ስንል ፍርድ ቤቶች የራሳቸውን በጀት ለሚመለከተው አካል አቅርበው ማጸደቅ አለባቸው። የራሳቸውን የሰው ኃይል የሚቀጥሩበት፣ የሚያሳድጉበት፣ የሚያስተዳድሩበት አጠቃላይ ስርዓት ሊያወጡ ይገባል። የአስፈጻሚው አካል ጣልቃ መግባት የለም። ግለሰባዊ ነጻነት ሲባል ደግሞ የዳኞች የስልጣን ጊዜ፣ የዳኝነት ጊዜ መገደብ የለበትም። ፍርድ ቤቶች ወይም ዳኞች የሚሰጧቸው ውሳኔዎች የመጨረሻ መሆን አለባቸው። ያ ማለት ምንድን ነው? የዳኝነት አካል ባልሆነ ተቋም ውሳኔያቸው ሊከለስ አይገባም፣ ሊሻር አይገባም፣ ሊሸራረፍ አይገባም። የህግ ጉዳዮች በሆኑ ነገሮች ላይ ደግሞ exclusive የሆነ power ሊኖራቸው ይገባል።
የደረቅና ፍሳሽ ቆሻሻ አወጋገድ ችግር ለተለያዩ የጤና ጠንቆች ዳርጎናል ሲሉ የመካነ ሰላም ከተማ ነዋሪዎች ተናገሩ። ከተማ አስተዳደሩ በበኩሉ ለችግሩ ዘላቂ መፍትሄ ለመስጠት እየሰራሁ ነው ብሏል። ዘላለም አስፋው ተጨማሪ አለው።
በመካነ ሰላም ከተማ የፈሳሽና ደረቅ ቆሻሻን በአግባቡ ማስወገድ ባለመቻሉ በከተማዋ ከጊዜ ወደ ጊዜ ቆሻሻ እየጨመረ መምጣቱን የገለጹት ነዋሪዎቹ ቆሻሻን ያለ አግባብ በሚጥሉ ግለሰቦች እርምጃ ባለመወሰዱም ችግሩ ሊቆም አለመቻሉን ተናግረዋል።
በዚህ አካባቢ ከፍተኛ የሆነ ቆሻሻ ክምችት አለው። ይህን ቆሻሻ ክምችት እኛ በአካባቢ የምንገኝ ሰዎች እየታገልን ነው ያለነው። ብንታገለውም ሰዎቹን እስከ ኬሻው ድረስ ይዘን ለህግ ባለሙያዎች ሁላ ያደረስንበት ሰዓት ነው ያለነው። ይሄንን ብናደርስም ምንም መፍትሄ አልተገኘለትም። ምክንያቱም ሰዎቹ ወይ ተግሳጽ ወይ ትምህርት ወይ ማስጠንቀቂያ ነገር መሰጠት ነበረበት። ይሄን ሳያረጉ በመቅረታቸው ቆሻሻው ሳይነጥፍ እስካሁን ድረስ እየቀጠለ ነው ያለ።
መካነ ሰላም ላይ የቆሻሻ አወጋገድም ሆነ ቆሻሻ የሚያነሳም ሰው ያለ አይመስለንም። በጣም አስቸጋሪ የሆነብን አንደኛ በኢነትሪ ሁሉ በመኪና ቆሻሻ ለምሳሌ ዳይፐር ምናምን የማይቃጠሉ ነገሮች ራሱ በመኪና እየጫን ወደ ውስጥ ወደ ውጭ እየወሰድን እየጣልን ነው፣ ሜዳ ላይ ማለት ነው።
ደረቅና ፈሳሽ ቆሻሻ በተገቢ ስፍራ ባለመወገዱ ምክንያትም ነዋሪዎቹ ለተለያዩ የጤና ችግሮች ተዳርገናል ይላሉ።
በህብረተሰቡ ላይ ከፍተኛ የሆነ ችግር ፈጥሯል። አንደኛ ህዝቡ መውጫ መግቢያ አጥቷል። በሽታ አያሌ ሰዎች እየታመሙ ነው። እንደገና ያ ቆሻሻ በአንድ ላይ አድርገን ለጊዜው እያቃጠል ነው ባለንበት ሰዓት አካባቢውን እየረበሸ ነው።
ህጻናቶችም ትላልቅ አዛውንቶችም መውጣት አይችሉም። በዚህ ጉንፋን ለተለያየ በሽታ እየዳረገ ነው ያለው። ግን ያው ከተማ አስተዳደሩም አሁን ችላ ቦታ ትቶታል። በቃ ሊቋጠር አልቻለም።
በከተማዋ ከጊዜ ወደ ጊዜ እየጨመረ ለመጣው የቆሻሻ አወጋገድ ችግር ከተማ አስተዳደሩን ተጠያቂ ያደረጉት ነዋሪዎቹ የቆሻሻ ማጠራቀሚያ ስፍራ አለመኖሩንና የመንግስትና የሕዝብ ሀብት ፈሶበት የተገዛ የቆሻሻ ማስወገጃ ተሽከርካሪ ያለ ስራ መቀመጡንም በአስረጅነት አንስተዋል።
የቆሻሻ መጠራቀሚያ ተጠራቅሞ ሲያበቃ መጣያ መኪና ተገዝቷል። መጣያ መኪናው ከአመት በላይ ሁለተኛ አመቱን እያስቆጠረ ነው ያለው። ሰው ያንን መኪና በስራ ላይ ቢያውሉት ኑሮ ቆሻሻውን አጠራቅሞ በኬሻ ላይ አድርጎ መሸኘት ይችል ነበር። ስለዚህ የቆሻሻ መንግስት እንዲያው ምናልባት ጫና ፈጥሮ እልባት የሚፈጥረው ካልሆነ በስተቀር መካነ ሰላም ከትንሽ ሰዓት በኋላ የሰዎች መኖሪያ ሳይሆንም እኮ ነው የቆሻሻ መኖሪያ ትሆናለች የሚል ግምት አለኝ።
ምንጥልበት አተን ቤት ግቢ ውስጥ ተቆልሎ ተቆልሎ ነው ያለው። አረቀና እንሄድ መኪና እየለመኑ ነው እየጣልን ያለ ነው።
የመካነ ሰላም ከተማ አስተዳደር ምክትል ከንቲባ አቶ ተስፋዬ ዳኘም በከተማ አስተዳደሩ የደረቅና ፈሳሽ ቆሻሻ አወጋገድ ችግር መኖሩን አምነው ዘላቂ መፍትሄ ለመስጠት እየሰራን ነው ብለዋል።
አሁን ያደረግነው ከቦረና ወረዳ ጋር ተነጋግረን ከከተማው ውጭ site መርጠናል። Site ኡን already ተረክበናል። በጊዜያዊነት ያንን ቦታ እኛ አልምተን እንደ ከተማ አስተዳደር ጊዜያዊ መፍትሄ ሰጥተን ግን በቋሚነት የ zoning ለውጥ ጠይቀናል። እኛ እንግዲህ በተቻለ መጠን በቀጣይ 3ና 2 ወራት ጊዜ ይሄን ወደ ስራ ማስገባት አለብን ነው በአቋም ደረጃ ያስቀመጥነው።